Data ስንል እንግዲህ ከተለያዩ event ኦች የሚከሰት፣ ለምሳሌ አሁን በሚኖረን communication እንግዲህ already communication ከጀመርን በኋላ even data produce ልናደርግ እንችላለን። ስንት ሰዓት ላይ communication ኑን ጀመርነው የሚለው ራሱ አንድ data ነው እና ይሄ raw የሆነ data process ተደርጎ፣ ተተንትኖ፣ ተቀናጅቶ ለ artificial intelligence product ነት በዋና ግብአትነት ሆኖ የሚያገለግል በጥቅሉ እንግዲህ data ልንለው እንችላለን። ለ artificial intelligence ጋር ተያይዞ በአሁኑ ሰዓት ወደ ሶስት አይነት major የሆኑ category ዎች ያሉት እንግዲህ data ስንል፣ አንደኛው እንግዲህ data ብለን የምናነሳው ወይም ለ artificial intelligence እንደ ግብአት የምንጠቀመው የ data አይነት structured የሆነ data እንለዋለን አንደኛውን category። ሁለተኛው እንግዲህ semi structured ልንለው እንችላለን። ሶስተኛው just more of ይሄ የ semi structured የሆነ፣ unstructured እና semi structured የሆነ data ብለን በሶስት እንከፍለዋለን። በዋናነት እንግዲህ structured የሆነ data ስንል አማርኛው ምንድን ነው ብለን እንግዲህ ካዘን ያው የተለያየ አይነት ስያሜዎች አሉት። ምናልባት ስያሜ የተሰጠው data ልንለው እንችላለን። Unstructured የምንለው ደግሞ ስያሜ የሌለው data ወይም ደግሞ ስያሜ እኛ ያልሰጠነው data። Semi structured እንግዲህ የሚመጣው በሁለቱ ነው ማለት ነው። በከፊል ስያሜ የተሰጠው data ሊባል ይችላል። እስከ 70% አካባቢ ስራውን የሚወስድበት አንድ just የ machine learning ወይም የ machine learning engineer የ data engineering task ኦችን መስራት ነው ትልቁን ቦታ የሚይዘው። So በዚህ ሂደት ውስጥ አልፎ እንግዲህ neat የሆነ data ስታገኝ ያ data which is actually quality data ነው። ስለዚህ ለምትፈልገው problem solve ለማድረግ again እነዚህ missing data ዎችን just የሌሉት relevancy ያለው data በ artificial intelligence እንግዲህ ያ data which is good፣ ከ biasness free የሆነ፣ representative የሆነ፣ balanced የሆነ data quality data ነው ሊባል ይችላል። አንድን data big data ሊያስብሉት የሚችሉት ምንድን ናቸው የሚለው ሀሳብ በዋናነት three V's ተብሎ እንግዲህ characterize ይደረጋሉ ብዙ ጊዜ። አንደኛው በ volume ኡ large የሆነ፣ variety ያለው፣ as well as velocity production rate ኡም ከፍተኛ የሆነ data በአጠቃላይ big data ልንለው እንችላለን። እንግዲህ አንዱ በዚህ characterize ሊደረግ ይችላል። As well as ከዚህ በፊት ለምሳሌ MySQL ን፣ Access ን እንዲህ ተጠቅመህ ትንንሽ data ዎችን ልታስቀምጥ ትችላለህ። ነገር ግን አሁን big data ን ከዚህም ለየት ያለ ቴክኖሎጂ ነው የሚያስፈልገው። ይሄን data store አድርጎ፣ process አድርጎ ከዛ ውስጥ የሚፈልጉትን insight derive ለማድረግ እና ራሱን የቻለ ለማስቀመጥም፣ store ለማድረግም፣ process ለማድረግም ለየት ያለ ቴክኖሎጂዎችን ለምሳሌ እንደ Hadoop፣ Spark ን አይነት ነገሮችን የሚጠይቅ ነው እና so big data ስንል እንግዲህ በዚህ umbrella ውስጥ ይቀመጣል ማለት ነው። Common የሆነውን የ GPT model ን እንግዲህ generative pre-trained የሆነው ሞዴል እንኳን ብንወስድ ከኋላው በጣም ቢሊየን የሚቆጠሩ feature ያላቸው data ዎችን ነው እንደ ግብአት አድርጎ የሚጠቀመው። ስለዚህ አሁን ለምንጠቀማቸው የተለያዩ የ artificial intelligence product አንዱን እንግዲህ የ GPT model ን እንኳን ወስደን just ብናይ data ባይኖር because of እነዚህ social media ወይም የ IoT የተለያዩ ነገሮች መጥተው data digital የሆነ data ን produce ማድረግ ባይችሉ ኖሮ ይህንን አይነት product ማግኘት አንችልም። እንደ ተቋምም ተነስተን እየሰራን ያለ ነው ምንድን የሆነ specific የሆኑ center ኦችን መርጠን እዛ ላይ ነው። አንዱን ለምሳሌ ብታየው የጤና ሴክተር አንዱ ሴክተራችን ነው። ግብርና አንዱ ሴክተራችን ነው። Therefore እንዴት ነው እየሰበሰብን ያለ ነው ወይም ደግሞ እንዴት ነው data ከነዚህ ተቋም ጋር እያገኘን ያለ ነው የሚለው ያው ከተቋሞቹ ጋር በቅርበት በመስራት እየወሰድን specially የጤና data ዎችን ካመጣን በኋላ ከ physician ኦች ጋር ወይም ደግሞ ከጤና ባለሙያዎች ጋር አብሮ በመሆን፣ because ያለ እነሱም ያ data ለምን data ዝም ብሎ ስለተሰበሰበ ብቻ ከተቋም መጥቶ ወደ ለ AI product የሚውል አይደለም። በጣም ብዙ ልፋት፣ ብዙ ስራ ይጠይቃልና ከጤና ባለሙያዎች ጋር አብረን just በመሆን ያንን data እያዘጋጀን፣ እነሱም እያገዙን፣ ከእኛም ባለሙያዎች ከጤና ባለሙያዎች አብሮ በመሆን እየተጋገዙ data ው እየተሰራ እንግዲህ ከዚህ ቀደም ያያችሁት product እየተሰራ ነው የሚገኘው። ትልቁ ተግዳሮት አሁን ኢትዮጵያ ውስጥ data ን ለማግኘት አብዛኛው የሚሰጠው service በ manual ነው የሚሰጠው። ያ ማለት ምንድነው? Service ኡ generate የሚያደርገው data manually ነው record ተደርጎ ያለው፣ ተሰንዶ ያለው ማለት ነው። Data ስለሆነ ብቻ አንድ data ቀጥታ መጥቶ ለ artificial intelligence እንደዚህ አይነት product ኦችን ለማምረት ይውላል ማለት አይደለም።
ዲጂታል የሆነ data መሆን መቻል አለበት። ስለዚህ አንዱ ተግዳሮት አብዛኛው መስሪያ ቤት ላይ ወይም ተቋም ላይ ስትሄድ data ተሰንዶ የሚገኘው በጣም እንግዲህ በወረቀት እንዲህ አይነት ትንሽ እንደው ሻል ካለ በ Excel ወይ በ spreadsheet የተወሰኑትን ልታገኝ ትችላለህ እንጂ አብዛኛው data manual በሆነ approach ነው ተሰንዶ ያለው እና ይሄ መሆኑ አንድ ትልቅ challenge ነው። ለምን ያንን data አንተ ገና ትራንስክራይብ አድርገህ እዚህ ተቀምጦ ገና በጣም ብዙ effort የብዙ የሰው ኃይል ጠይቆ ነው ያ process ተደርጎ ገና ወደ digital data የሚቀየረውና so አብዛኛው እንግዲህ መስሪያ ቤቶቻችን ላይ ያሉ data ዎች digital data ያለመሆናቸው አንድ ትልቅ ትልቅ ችግር ነውና I hope አሁን ላይ ግን አብዛኛው መስሪያ ቤትም የሚሰጠውን service ያው ኦንላይን እያደረገ የተለያዩ system ኦችን እያበለጸገ እየተጠቀመ ነው ያለውና I hope ይሄ ነገር ወደፊት እንግዲህ እየተሻሻለ ሲሄድ የ data ይዘታችንም እየተሻሻለ ይሄዳል።